በአድዋ ድል ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን አስተዋጽኦ ማበርከቷን የባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል መምህር ማዕበል ፈጠነ ያስረዳሉ። በጦርነት ወቅት ካህናቱ የቅዱስ ጊዮርጊስን ታቦት ይዘው መዝመታቸውንም አውስተዋል። የዝባለም ጌታነህ ተጨማሪ አላት።
የሰው ልጅ ክቡር።
የነጭ የበላይነት ለዘላለም በተቀበረበት በአድዋ ድል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተችው አስተዋጽኦ ቀላል የሚባል አይደለም። ከመነሻው አጼ ምኒልክ ወስልተህ የቀረህ አልምርህም ብለው በማርያም ከመማላቸው ባሻገር ካህናቱ ታቦት ይዘው መዝመታቸው ለድሉ መገኘት የራሱ አስተዋጽኦ አለው ያሉት በባህር ዳር ቅዱስ ጊዮርጊስ ካቴድራል መምህር የሆኑት ማዕበል ፈጠነ ናቸው።
የጦርነት አዋጅ ታወጀ። ሁሉም ሰው ወደ ጦርነት ሄደ። ያን ጊዜ ካህናትም ከመንበሩ ታቦቱን ይዘው መንገድ ጀመሩ ማለት ነው። ስለዚህ ያን ጊዜ እንዲሁ እንደዘመቱ ብቀር ነፍሴን አንተ ተቀበላት ብለው ጸሎት አድርገው ወጡ። ያ ጸሎቱ ግን ለኛ ለኢትዮጵያውያን ምን ሆነላቸው ከተባለ ለኛ ለኢትዮጵያውያን የሆነልን የአሸናፊነት ስነ ልቦና ነው ያጎናጸፈን። ምክንያቱም ጸሎት አድርገው ሄዱ። ጸሎት አድርገው ብቻ አይደለም። እሳቸው ምንድነው ያሉት? ይህንን አዋጅ ሰምተህ ጤና እያለህ ብርታት እያለህ ሀገርህን ማስከበር ስችል ብትቀር ስመለስ ማርያምን አልምርህም ነው ያሉት። ይህንን ደግሞ ያረጋገጡት በማርያም ነው ያረጋገጡት። ማርያምን አልምርህም አሉ።
አጼ ምኒልክ በዘመቱ ጊዜ የቅዱስ ጊዮርጊስን ታቦት ይዘው መዝመታቸውን የጠቀሱት መምህሩ ጦርነቱን አሸንፈው እንዲመለሱ ማድረጉን ያስታውሳሉ።
ሰማዕቱ ቅዱስ ጊዮርጊስን እሱን ይዘው ነው የሄዱ። ጊዮርጊስ አሸናፊ ነው፣ መዋዒ ነው፣ ሰማዕት ነው። ስዕሉም እንደሚነግረን፣ ገድሉም እንደሚነግረን፣ ታሪኩም እንደሚነግረን ሰማዕቱ ቅዱስ ጊዮርጊስ ጠላቶችን በጦር ሲያሸንፍ ነው የምናየው ማለት ነው። ስለዚህ ሰማዕቱ ቅዱስ ጊዮርጊስን ይዘው ከፒያሳ ጊዮርጊስ ተነስተው እንግዲህ ያንን ይዘው ዘመቱ። በእርግጥም ይዘውት የዘመቱ ሰማዕት ድል እንዲያደርጉ ነው ያደረጋቸው።
ጦርነቱ በሚካሄድበት ወቅት የቤተ ክርስቲያን ስርዓት አለመቋረጡን የሚያስታውሱት መምህር ማዕበል በጣሊያን በኩል ግን የካቲት 23 የቅዱስ ጊዮርጊስ ዕለት በመሆኑ ኢትዮጵያውያን ለውጊያ አይወጡም የሚል የተሳሳተ እሳቤ እንደነበራቸውም ነው የሚያስረዱት።
ቅዳሴው አልታጎለም፣ ውዳሴው አልታጎለም። ቤተ መቅደሱን በተለያየ ሀገር ያለውን እንዲሁ ቤተ መንግስቱ ካለበት ከአዲስ አበባ የነበረውን ቤተ መቅደስ ነቅለው አድዋ ላይ ተከሉት እና ያን ጊዜ እሳቸው ከመጓጋታቸው በፊት ምንድነው ያስቀደሙት? ያው የሰማዕቱ ቅዱስ ጊዮርጊስ ቤተ መቅደሱ አለ፣ ህዝቡም አሉ፣ ካህናትም አሉ። ወዲያውኑ ዕለቱም የካቲት 23 ቀን የሰማዕቱ የቅዱስ ጊዮርጊስ በዓል ስለነበረ ምንድነው ያደረጉት? ቅዳሴ ቀድሰው ቁርባን ምንድነው ስጋ ወደሙ ተቀብለው ከዚያ በኋላ ወደ ጦርነት ነው የሄዱ እና ጣሊያንም ራሱ ዛሬ የሰማዕቱ የቅዱስ ጊዮርጊስ በዓል ነው፣ ሰራዊቱ አይዋጋም የሚል ሐሳብ ሁሉ ነበረው ነው የሚባለው እንግዲህ በታሪክ እንደሚናገረው ማለት ነው። እነሱ ግን ያው ሰማዕቱ ቅዱስ ጊዮርጊስ እንዲረዳቸው ተማጽነው ጦርነቱን ጀመሩት። ከዚያ በኋላ አሸነፉ ነው።